Share አድርጉት ቅዱሳን፣ share አድርጉት። እስከዛ መዝሙር እየሰማን እንቆያለን። ሻሎም ብያለሁኝ። ተባረኩልኝ። ጸጋ ይብዛላችሁ። መልእክቱ ለሌሎች እንዲደርስ ሁላችሁም share እንድታደርጉት ነው ጥሪ ማስተላልፈው። ወሳኝ መልእክት ነው። ብዙ ሰው ባለማወቅ የሚያደርገውን ነገር ወደኋላ መለስ ብሎ በእግዚአብሔር ቃል መስታወትነት ዘመኑን እንዲዋጅ ራሱን እንዲያስተካክል ያስፈልጋል እና በዚህ መሰረት ነው እየተነጋገርን ያለነው። እውነት እውነቱን ነው የምንነጋገረው። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ከፍ ከፍ ላርግ፣ ከፍ ከፍ በል፣ ሕይወት ሰጥተኸኛል ሞተ በመስቀልህ። እንዴት ዝም እላለሁ እያየ ፍቅርህን ላለም አውጃለሁ ዛሬም ውለታህን። ከፍ ከፍ ላርግ፣ ከፍ ከፍ በል፣ ሕይወት ሰጥተኸኛል ሞተ በመስቀልህ። እንዴት ዝም እላለሁ እያየ ፍቅርህን ላለም አውጃለሁ ዛሬም ውለታህን። ጀርባህን አየሁት ጅራፍ አቁስሎታል፣ እጅና እግርህን ችንካሩ ጥሮታል። ከጎኔ ይፈሳል ደምና ውሃው ልቤን አስለቀሰው። ፍቅርህ ኃያል ነው። የእሾህ አክሊል ከራስ ላይ ያለው የእውነተኛው ፍቅር ምስክር ነው። ተስሎብኝ ደም ያጠበው ገጽ አይጠፋኝም ያቃሰትከው ድምፅ፣ አይጠፋኝም ያቃሰትከው ድምፅ። ከፍ ከፍ ላርግ፣ ከፍ ከፍ በል፣ ሕይወት ሰጥተኸኛል ሞተ በመስቀል። እንዴት ዝም እላለሁ እያየ ፍቅርህን ላለም አውጃለሁ ዛሬም ውለታህን። መስቀል ተሸክመህ ስትወጣ ዳገት ሲጨክኑ ያየ የእጆች ፍጥረትን የትዕግስት መጠን ጥልቀቱን ፈልጌ እጹብ እጹብ አልኩኝ ድምፄን ከፍ አድርጌ ማን ይከፍላል የፍቅርህን ዕዳ? ስለ ነፍሱ ላየህለት ፍዳ ትንግርት ነው ከሊና በላይ ንገስልኝ በምድር በሰማይ፣ ንገስልኝ በምድር በሰማይ። ከፍ ከፍ ላርግ፣ ከፍ ከፍ በል፣ ሕይወት ሰጥተኸኛል ሞተ በመስቀል። እንዴት ዝም እላለው እያየ ፍቅርህን ለዓለም አውጃለሁ ዛሬም ውለታህን። ያ የብርሃን ፊት ጸዳሌ ሞላበት በጥፊ ተመታ ምራቅ ተተፋበት መላእክት በፍርሃት ፊት ሚቆሙልህ ጲላጦስ ፊት ስትቆም እንዴት ቻለው ልብህ? ከዚህ በፊት ታሪክ አልሰማንም፣ ወደፊትም አይናችን አያይም። የክርስቶስ የማዳኑ ስራ ለዘላለም አያልቅም ቢወራ፣ ለዘላለም አያልቅም ቢወራ። ከፍ ከፍ ላርግ፣ ከፍ ከፍ በል፣ ሕይወት ሰጥተኸኛል ሞተ በመስቀል። እንዴት ዝም እላለው እያየ ፍቅርህን ለዓለም አውጃለሁ ዛሬም ውለታህን። ከፍ ከፍ ላርግ፣ ከፍ ከፍ በል፣ ሕይወት ሰጥተኸኛል ሞተ በመስቀልህ። እንዴት ዝም እላለው እያየ ፍቅርህን ለዓለም አውጃለሁ ዛሬም ውለታህን። ውለታው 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 በዛብኝ ኢየሱስ አባቴ ድንቅ አደረገልኝ። ውለታው በዛብኝ። ውለታው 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 በዛብኝ ናዝራዊ ወዳጄ ድንቅ አደረገልኝ። ውለታው በዛብኝ። እጅግ ብዙ ነው የእርሱ ውለታ፣ እንዴት ላመስግነው ይህንን ጌታ? ከአእምሮ በላይ ነው የእርሱ ውለታ፣ እኔ ላመስግነው ይህንን ጌታ። ክብሬ ማዕረጌ ነህ ጌታዬ፣ ብዙ የሆንክልኝ ባለውለታዬ፣ ክብሬ ማዕረጌ ነህ ጌታዬ፣ በመስቀል ሞትከው ባለውለታዬ ጌታዬ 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 ጌታዬ። ውለታው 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 በዛብኝ። እግዚአብሔር አምላኬ ድንቅ አደረገልኝ፣ ውለታው በዛብኝ። ውለታው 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 በዛብኝ። ናዝራዊው ጌታዬ ድንቅ አደረገልኝ፣ ውለታው በዛብኝ። ከአእምሮ በላይ ነው የእርሱ ውለታ፣ እኔ ላመስግነው ይህንን ጌታ። እጅግ ልዩ ነው የእርሱ ውለታ፣ እንዴት ላመስግነው ይህንን ጌታ። ኢየሱስ ለኔ በመስቀል ሞተልኝ፣ ውለታው በዛብኝ። በእንጨት ተንጠልጥሎ እርግማን ሆነልኝ፣ ውለታው በዛብኝ። በከበረ ደሙ በውድ ዋጋ ገዛኝ፣ ውለታው በዛብኝ። ሲጠራኝ ብቻዬን ዛሬ ግን አበዛኝ፣ ውለታው በዛብኝ። ኢየሱስ ለኔ በመስቀል ሞተልኝ፣ ውለታው በዛብኝ። በእንጨት ተንጠልጥሎ እርግማን ሆነልኝ፣ ውለታው በዛብኝ። በከበረ ደሙ በውድ ዋጋ ገዛኝ፣ ውለታው በዛብኝ። ሲጠራኝ ብቻዬን ዛሬ ግን አበዛኝ፣ ውለታው በዛብኝ። ከአእምሮ በላይ ነው የእርሱ ውለታ፣ እንዴት ላመስግነው ይህንን ጌታ። እጅግ ብዙ ነው የእርሱ ውለታ፣ እንዴት ላመስግነው ይህንን ጌታ። ክብሬ ማዕረጌ ነህ ጌታዬ፣ ብዙ የሆንክልኝ ባለውለታዬ፣ ክብሬ ማዕረጌ ነህ ጌታዬ፣ በመስቀል የሞትከው ባለውለታዬ ጌታዬ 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 ሃሌሉያ ጌታዬ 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 አባቴ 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 ሃሌሉያ። ክብር ሁሉ ለናዝሬቱ ጌታ ኢየሱስ ይሁን። ሃሌሉያ። ኢየሱስ ለዘላለም ያድናል። ኢየሱስ ጌታ ነው። ምስጋናችን ለክብሩ፣ ለሱ፣ ለማንነቱ፣ ለመለኮትነቱ፣ ለአዳኝነቱ ሃሌሉያ ክብር ይገባዋል። ታርዷልና ከነገድ፣ ከቋንቋ፣ ከዘር ዋጅቶን ለአባቱ መንግስት ካህናትና ነገስታት አድርጎናልና ክብር ምስጋና ለስሙ ይሁን። ጌታ እግዚአብሔር የዘላለም አምላክ ሆይ እጅግ አድርጌ አመሰግንሃለሁ። ስለዚህ የተባረከ ሰዓት ምስጋና ለስምህ ይሁን። እንድናውቅህ ህሊናችንን ስለከፈትክልን፣ መጻሕፍትን እንድናስተውል ስላበራህልን ምስጋና ለስምህ ይሁን። ደግሞ በዚህ ዕለት ከየትኛውም አይነት የጠላት አሰራር የሚፈቱ ሰዎች ስላሉ አመሰግንሃለሁ። ከክፉ ትምህርት፣ ከአጋንንታዊ ልምምድ፣ ከጣዖት አምልኮ ነፃ የሚወጡ ሰዎች ስላሉ አከብርሃለሁ። ቃል ስልጣን ያለው ቃል ነው። መድረስ ይችላል፣ ማስተካከል ይችላል፣ መንቀል ይችላል፣ መትከል ይችላል። ጌታ ሆይ አሁንም በዚህ ዕለት እንዳስለመድከን በቃልህ እንድትናገረን እንጸልያለን። ጌታ ሆይ ሁሉም በሚሰሙበት ቦታ በያሉበት ቦታ እንድትባርካቸው፣ ህሊናቸው እንዲበራ፣ በጌታ በኢየሱስ ክርስቶስ መንፈስ እንዲዋጁ፣ ልባቸው እንዲከፈት፣ ለቃልህ ዝግጁ እንዲሆን በኢየሱስ ስም እጸልያለሁ። የትኛውም አይነት የጠላት ተግዳሮት በጌታ በኢየሱስ ስም የታሰረ ይሁን።
አመሰግንሃለሁ። ጻድቅና ቅዱስ በሆነው ልጅህ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለጌታ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ጸጋውን ያበዛልኝ ለዚህ ለከበረ አገልግሎት የጠራኝ እሱ ነውና ጌታን እጅግ አድርጌ አመሰግናለሁ። በዛሬው ዕለት ፕሮግራማችን የምንማርበት የትምህርታችን ርዕስ መመለክና መከበር ያለበት የተሰቀለልን ጌታ ወይስ የተሰቀለበት እንጨት በሚል ርዕስ ነው። መልሱ የታወቀ ቢሆንም ማብራሪያ ስለሚያስፈልገው በተለይም በዚህ ዘመን በኦርቶዶክስ ቤተ እምነት ውስጥ ለግዑዝ እንጨት የሚቀርብ አምልኮ፣ ግልጽ የሆነ ባዕድ አምልኮ ማጋለጥ፣ የአጋንንትን አሰራር ማጋለጥ፣ ግለጡት እንጂ ስለሚል፣ ግለጡት፣ የዚህን ዓለም ክፋት ግለጡት ስለሚል የሰዎችን ሐሳብ በእግዚአብሔር ዕውቀት ላይ ከፍ ያለውን ነገር ሁሉ በጌታ በኢየሱስ ክርስቶስ ስምና መንፈስ በቃሉ ስልጣን እናፈርሳለን። ምስጋና ለእግዚአብሔር ይሁን። ብዙ ሰዎች ከመስቀል በዓል ጀርባ ያለውን እንቆቅልሽ ያለውን የተደበቀ ሴራ ስለማያውቁት ዛሬ በዚህ ዕለት በጌታ በኢየሱስ መንፈስ ሆኜ እናገራለሁኝ። የሚፈርሰው ይፈርሳል። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሎ ተጽፏል። እግዚአብሔር ይናገራል። እግዚአብሔር የማይከብርባቸውን ነገሮች በሙሉ አይፈልጋቸው። የማይከብርባቸውን ነገሮች የማይከብርባቸው ነገር ከመንገድ ያስወግዳቸዋል። የቱንም ያህል ደማቅ በዓል ይሁን፣ የቱንም ያህል ትልቅ ሰው ይሁን፣ የማይከብርበትን ጌታ ያስወግደዋል። ሙሴን የሚያክል ትልቅ ነቢይ፣ እንደ ሙሴ ያለ ነቢይ ከዚህም በፊት ከዚህም በኋላ የለም ተብሎ የተጻፈለት ሰው፣ እጅግ በጣም ትሁት የነበረ ሰው ነው። እግዚአብሔርን አፍ ለአፍ ያነጋግር የነበረ ትልቅ ነቢይ በመሪባ ውሃ ከወንድሙ ከአሮን ጋር እግዚአብሔርን ስላላከበሩና ስላልቀደሱ ወደ ተስፋይቱ ምድር ወደ ከነዓን እንደማይገቡ እግዚአብሔር ነገራቸው። በቃ ለምን በህዝቡ ፊት አላከበራችሁኝም አልቀደሳችሁኝም ብሎ እግዚአብሔር አስቀራቸው። አሮንና ሙሴ ምድረ ርስትን ሳያዩ የሞቱበት ምክንያት እግዚአብሔር ያልከበረበትን ነገር ስላደረጉ ነው። የቱንም ያህል ትልልቅ ስልጣን ይኑራቸው ሰዎች፣ የቱንም ያህል ትልቅ በዓል በዓለም መድረክ የታወቀ ይሄ ጊነስ ምንድነው? ይሄ ዓለም record ላይ የተመዘገበ፣ በዓለም ቅርስነት በዩኔስኮ የተመዘገበ የትኛውም አይነት በዓል ይሁን እግዚአብሔር ማይከብርበትን ያስወግደዋል። አይገርማችሁ? እግዚአብሔር ማይከብርበትን ያስወግደዋል። ይሄ ትክክለኛ የመጽሐፍ ቅዱስ አካሄድ፣ የእግዚአብሔር ቃል የሚነግረን እውነት ነው። ሳኦልን እግዚአብሔር ንጉስ እንዳትሆን ናኩህ ያለው ማክበር ሲያቆም፣ የክርስቶስ ኢየሱስን ድርሻ አምልኮ፣ ምስጋና ለግዑዝ እንጨት የምትሰጥ ቤተክርስቲያን ተነቃንቃለች። መነቀሏ አይቀርም። ከመነቀሏ በፊት ነው እግዚአብሔር ይሄንን እንድንናገር የላከን። ቤተክርስቲያኒቱ ሰው አልባ ከመሆኗ በፊት እራሷ ጠፍታ፣ አባቶች ጠፍተው ነገሮች ሁሉ ወደማይስተካከሉበት ደረጃ ከመድረሱ በፊት እግዚአብሔር ተናገሩ ያለንን ነው የምንናገረው። ስለዚህ በሶስት ከፍለን እንመለከተዋለን። በመጀመሪያ ሂደቱን እስቲ እንመልከተው። በተለይም አሁን እሳት እያነደዱ እንግዲህ በጥንቱ ዘመን ካሉ አንዳንድ የባዕድ አምልኮ ልምምዶች ጋራ ይሄንን ሁኔታ እንዴት ታስተያዩታላችሁ? የመስቀል በዓል ተብሎ እንጨት ማንደድ፣ ሰብስቦ እንጨት ማንደድ፣ በየቦታው እንጨት ይነዳል፣ በየቦታው እሳት ይንቦገቦጋል። ይሄ ነገር ከየት ነው የተጀመረው? እውነት ንግስት እሌኒ እንደሚባለው እንጨት ሰብስባ በማቃጠሏ ብቻ ነው ወይ? ይሄ የአምልኮ ባዕድና የጣዖት አምልኮ ልምምድ ውስጡ የለም ወይ ስንል አለ። በአውሮፓውያን አሁን አውሮፓ ተብሎ በሚጠራው አካባቢ በሌሎቹም የዓለማችን ክፍሎች በጥንት ዘመን ሰውን በእሳት እያቃጠሉ ለአጋንንት መስዋዕት ማቅረብ human sacrification የሚባል ጣዖት አምልኮ፣ ባዕድ አምልኮ ነበረ። ህፃናት ልጆችን መገበር፣ ሰውን በቁሙ ማቃጠል፣ ሴት ልጅን ያላገባች ሴት ልጅ በእሳት ማቃጠል የሚል ልምምድ በጥንቱ በነበረው civilization በአንዳንድ ቦታዎች ላይ እስካሁን ድረስ በተለምዶ የሚደረጉ ነገሮች አሉ። በድብቅ የሚደረጉ ነገሮችም አሉ። አሁን ድረስ ነው የምላችሁ በእሳት የሚደረግ ጣዖት አምልኮ። እግዚአብሔር በብሉይ ኪዳን የሚቃጠሉ መስዋዕቶችን እንዴት ማቅረብ እንዳለበት ለሙሴ ለአሮን አስተምሯል። በዛ መሰረት የሚቃጠል መስዋዕት በብሉይ ኪዳን ዘመን ሲቀርብ ነበር። አሁን ግን በአዲስ ኪዳን የሚቃጠል መስዋዕት የሚባል ነገር የለም። ኢየሱስ ራሱን አንድ ጊዜ ለሁል ጊዜ ባቀረበ ጊዜ ያ አንዴ ተፈጽሟል። ከዚህ በኋላ የሚቃጠል መስዋዕት የሚባል ነገር አይቀርብም። የሚፈስ ደምም የለም። ኢየሱስ አንዴ ይህንን ሰርቶታልና። በዚህም ዘመን በጥንቱም ዘመን ግን ራሳቸው ላነጹት ቅርጽ ለሰጡት ለጣዖት ህፃናትን መገበር፣ ሰዎችን ማቃጠልና ያንን መስዋዕት ለሚያመልኩት ነገር ማቅረብ የተለመደ ነበር። አሁንም በሀገራችን በኢትዮጵያ የሚታየው ይሄ ነገር እሳትን በማንደድ የሚፈጸም አምልኮ፣ እሳትን በማንደድ የሚፈጸም አምልኮ ከነዚህ ጋራ ግንኙነት ያለው እንደሆነ ነው መናገርና መግለጥ የምፈልገው። ከጣዖት አምልኮ ልምምድ ጋራ ግንኙነት ያለው አሰራር ነው። በዚህ ዘመን እንደውም በዚህ በምንኖርበት በአሜሪካን ምድር 3K ተብለው የሚጠሩ መስቀልን በማቃጠል ጭንብል ለብሰው ነጫጭ ልብስ ለብሰው የመስቀል ምልክት ያለበት ልብስ እያደረጉ secret society የሚባሉ እንደውም ስንሰማ ውስጥ ለውስጥ እንደዚሁ ህፃናትን መስዋዕት በማቅረብ ለአጋንንት በመሰዋት የሚታወቁ ናቸው። Search አድርጋችሁ ብትመለከቱ መስቀልን ያቃጥላሉ፣ ተሰብስበው መስቀልን ያቃጥላሉ። የየራሳቸው የሆነ አሰራር አላቸው። እነዚህ ሰዎች ኢትዮጵያ ውስጥ ችቦ በሚለኮስበት ሰሞን ነው full moon ሙሉ ጨረቃ ስትሆን በመላው ዓለም ይህንን እምነት የሚያራምዱ ነጫጭ ለብሰው መስቀል እያቃጠሉ ህፃናት የሚሰዉ ሰዎች የሚያደርጉት የአምልኮ ባዕድ ልምምድ አለ። The same time ኢትዮጵያ ችቦ በሚለኮስበት ጊዜ እዛ አሁን full moon ጨረቃዋንም ስትመለከቱ አሁን በዚህ ሳምንት አበቃ እንጂ እንዳለ ሙሉ አካሏ በግዝፈት ነው የሚታየው የጨረቃ። ይሄ እንደ ውሻ የሚያስካካ እንደ ተኩላ የሚጮህ wolf፣ እንደ wolf የሚጮሁበት ጊዜ ነው። በቃ ከጨረቃ ጋር ተያይዞ የሚደረጉ ባዕድ አምልኮች እሳትን በማንደድ ይፈጸማሉ። እሳትን በማንደድ መስቀሉን በማቃጠል አንዳንድ የኢትዮጵያ ቦታዎች ላይም እንደምንመለከተው አሁን ስንናገር አቆሙ እንጂ ጫፉ ላይ የመስቀል ምልክት አለ፣ ከስር ያነዱታል። እንጨቱ ማለት ከላይ ያለው የመስቀል ምልክት አብሮ ይቃጠላል፣ አብሮ ይነዳል። ይሄ የጣዖት አምልኮ አሰራር ነው። የክርስቶስ ኢየሱስ ተቃዋሚ መንፈስ የሚያደርገው ነው። መስቀሉን በማንደድ የሚፈጸም አምልኮ። እዚህ ላይ አንድ ነገር መናገር እፈልጋለሁ። የመስቀል ምልክትን ማድረግ ለክርስትና ሕይወት ምንም ስህተት የለው። መስቀልን የቤተ ክርስቲያን ምልክት ማድረግ symbolize ማድረግ ምንም ችግር የለው። ክርስቶስ ኢየሱስ በአዲስ ኪዳን ተሰቅሎ ያዳነን በመስቀል ላይ ነው ብለን ለማመናችን ምስክር ስለሆነ ማስረጃ ስለሆነ መስቀልን አሁን ክፉ ነው እያልን አይደለም። እዚህ ላይ ጥንቃቄ እንድታደርጉ እፈልጋለሁ። መስቀል ክፋት አለው እያልኩ አይደለም።
በእርግጥ በድሮው ዘመን የተረገመ ሰው ነው በእንጨት ላይ የሚሰቀለው። ለዚህ ነው ዕብራውያን ማን ነው ገላትያ ላይ ጳውሎስ ለኛ እርግማን ሆነልን በእንጨት ላይ ተሰቅሎ የሚለው በዛን ዘመን የነበረውን concept አምጥቶት ነው። በእንጨት ላይ የተሰቀለ ሁሉ የተረገመ ነው ተብሎ ስለተጻፈ በዘዳግም ላይ፣ እሱ ደግሞ የኛን እርግማን የኛን ኃጢአት ተሸክሞ ክርስቶስ ስለተሰቀለ እርግማን ሆነልን ነው የሚለው። የተቀበለውን ዋጋ ነው የሚያሳየው። ስለዚህ መስቀልን ምልክት ማድረጉ ኃጢአት የለውም። መስቀልን በየዓመቱ እሳት እያነደዱ ለመስቀል ራሱን የቻለ ቅዳሴና አምልኮ መስተብቁ ውዳሴ፣ ቅዳሴ፣ ዝማሬ አዘጋጅቶ እልል እየተባለ እየተጨፈረ በሬ እየታረደ ክትፎ እየተበላ ኢየሱስን ሳያውቁ ያዳናቸውን ጌታ ሳያውቁ እንዴት እንደዳኑ ሳያውቁ ግዑዙን መስቀል የሚከተሉት ግን ከስህተት የሚበልጥ ስህተት ነው። አራት ነጥብ። ይሄ በጣም ትልቅ ስህተት ነው። ስለዚህ በዚህ ዘመን ኢትዮጵያ ውስጥ አሁን የሚደረገውና በድሮ ዘመን ሰዎችን ለመስዋዕትነት ለጣዖታት ማቅረብ በእሳት አቃጥሎ ማለት ነው፣ በሮማውያን ዘንድ ሁሉ የነበረ ነው፣ በአህዛብ ዘንድ የነበረ ነው። አሁን ደግሞ በምንኖርበት በዚህ ዘመን እንደጠቀስኩላችሁ እነዚህ 3K Ku Klux Klan ተብሎ የሚጠሩ አሜሪካ ውስጥ secret society የሚባሉት በእነዚህ አይነት ነገር ነው የሚታወቁት። በዚህ መሰረት ቆሞ መስቀሉን ያቃጥሉታል ማለት ነው። 3K ብላችሁ search ብታደርጉ ታዩታላችሁ። ሙሉ ጨረቃ ስትሆን ኢትዮጵያ ውስጥ በሚከበር መስቀል በሚከበርበት ሰሞን ነው እነዚህም አንድ ላይ ህፃናት እየሰው የሚያከብሩት ማለት ነው። ህፃናት እየሰው። ስለዚህ እንደዚህ አይነት ልምምዶች ከጣዖት አምልኮ ጋር ግንኙነት ያላቸው እሳት አንድዳችሁ በዓል አክብሩ የሚል የወንጌል ክፍል የለም። የማገዶ እጥረት አለ ተብሎ በሚታሰብበት አገር፣ ደን እየተጨፈጨፈ ነው ተብሎ በሚታመንበት አገር፣ እዛ ጋር ደን ይተከላል ችግኝ፣ እዚህ ጋር ደን ያቃጥላል ሰብስቦ። ጠቅላይ ሚኒስትሩ ከነ ህዝቡ ወጥቶ ከነ አገልጋዩ ወጥቶ ችግኝ ይተክላል። እሱ እንትኑን ሰብስቦ ደግሞ በሙሉ መንጥሮ ያቃጥለዋል። እዛ ይገነባል፣ እዚህ ጋር ይፈርሳል ማለት ነው። እንደዚህ አይነት አካሄድ ነው። ጎንበስ ቀና፣ ዥዋ ዥዌ ዥዋ ዥዌ የትም አይኬድም፣ ግን እዛው ቦታ ላይ በቃ ይሄን የምትከተሉ ኦርቶዶክሳውያን ኢየሱስን ማታውቅ፣ ኢየሱስን የማታውቅ፣ የተከፈለልህን ዋጋ የማታውቅ፣ በስሚ ስሚ አለ የአባቴ ሃይማኖት ብለህ የምትከተል፣ እሳት በነደደበትና ጭስ ባየህበት የምትሄድ፣ ኢየሱስ ክርስቶስ የከፈለልህን ዋጋ ቁጭ ብለህ ተማር፣ ወንጌል ተማር፣ እውነቱን እወቅ። መጀመሪያ እንጨት ከማንደድ በፊት በመንፈስ ቅዱስ መንደድ ያስፈልጋል። የእግዚአብሔር መንፈስ እሳት የተባለው እግዚአብሔር በእሳትና በመንፈስ ያጠምቃል ተብሎ የተነገረለት ጌታ ኢየሱስ እሱ በእሳት እንዲያጠምቅህ መጀመሪያ ቁጭ ብለህ ተማር። መጀመሪያ ጌታ ኢየሱስን በቅጡ እወቀው። የተከፈልልህን ዋጋ አምነህ ተቀበለው። ኢየሱስ ያድናል። የእግዚአብሔርን ክብር ታያላችሁ። እዛ ቦታ ላይ የለም እኮ የሰው የአገር ሰው መዓትና የነደደ እሳት ነው የሚታየው። በእሳት ያሸበረቀ ነገር ነው የምታየው። እዛ ውስጥ የእግዚአብሔር ክብር የለም። እሳት እየነደደ መስቀል ሲከበር እግዚአብሔር እዛ ውስጥ ቦታ ስለሌለው ይቃወመሃል መንፈስህን። አሁን ይሄንን መልእክት ስትሰማ ራሱ ይቃወመሃል። እግዚአብሔር ምስክሬ ነው። በእግዚአብሔር ክብር ተነክተህ አይደለም የምትመለሰው። ጨፍረህ ደንሰህ ነው የምትመለሰው። ሆ ብለህ ነው የምትመለሰው። የእግዚአብሔር መንፈስ የሚያገኘው ሰው የለም እዛ ውስጥ የለ። እንዴት አድርጎ ይሰራል እግዚአብሔር በዛ ውስጥ? እሳትና ጭስ ውስጥ ጋጋታ ውስጥ እግዚአብሔር የራሱ እሳት አለው። ሃሌሉያ! መንፈስ ቅዱስ የሚባል የራሱ እሳት አለው። እሱ ነው ሰዎችን ከማይጠቅምና ከማይረባ ህይወት አምጥቶ ለራሱ የሚዋጅ በእሳት የሚያጥብና የሚያጠራ ነው እግዚአብሔር። ራሱ እሳት ነው እግዚአብሔር። በሚቃጠል መስዋዕት እግዚአብሔር በዚህ ዘመን አይከብርም። ልጁን መስዋዕት አድርጎ አንድ ጊዜ አቅርቧል። በቃ። ስለዚህ ምድራዊ ያው መስቀል የሚቃጠልበትም በዓል ነው። በተጨማሪ መስቀሉን ከላይ አድርገው የሚያቃጥሉበት ጭምር በዓል ከሌሎችም ነገሮች ጋር ተያያዥነት ያለው ነው። ጥንታዊ ባዕድ አምልኮን የተከተለ ነው። ሲወርድ ሲዋረድ ሲወራረድ የመጣ ክፉ ባህል ነው። በቃ መስቀልን ማክበር ሌላ ጉዳይ ነው። መስቀልን የቤተ ክርስቲያን ምልክት ማድረግ ሌላ ጉዳይ ነው። እንስማማበታለን። መስቀል እያሉ ግን በየዓመቱ ሊያውም ምን እያሉ ነው የሚያመልኩት ብትሉኝ አሰቃቂ በሆነ መንገድ፣ አስፈሪ በሆነ መንገድ፣ በጣም በጣም አሳዛኝ አስገራሚ በሆነ መንገድ የእግዚአብሔርን ምስጋናና አምልኮ የተሰቀለልንን ጌታ ኢየሱስን ጀርባው የተተለተለው እጆቹና እግሮቹ የተቸነከሩልንን የእሾህ አክሊል ደፍቶ እርቃኑን በእንጨት ላይ የተንጠለጠለልንን ጌታ ኢየሱስን በምናከብርበት ምስጋና ልክ መስቀልን እናመልካለን ብለው ነው የሚጀምሩት። ተሰብስበሽ እሳት ያነደድሽ ስሚ፣ ምን ተብሎ እንደሚመለክ ያ እንጨት እነሱ የጨበጡት የክርስቶስ መስቀልም እዛ ጋር ቆሞ አይደለም የሚያመልኩት። የተሰቀለበት መስቀል የለም እዛ ጋር የለም የለም። እነሱ በደህና ጠራቢ የጠረቡትና የተሸከሙት በካርቶንና በወረቀት የተሰሩ ትልልቅ መስቀሎች አይታችኋል። የላሊበላ አፍሮ አይገባም የሚባል አለ። የጎንደር መስቀል አለ። እኔ እኮ የሚገርመኝ ኢየሱስ የተሰቀለበት አንድ መስቀል አንድ መስቀል የጎንደሩ የላሊበላው አፍሮ አይገባው ውሎ አይገባው እየተባለ የተሰጣቸው ስያሜ ራሱ መስቀልን እኮ ነው ሰው እያያል አፍሮ አይገባ እያለ መስቀሉን ነው የሚከተለው። የተጠመጠመ እባብ ያለበት አሁን ጳጳሳት የሚይዙት ከፓትርያርኩ ጀምሮ የሚይዙት እባብ ያለበት መስቀሉ ላይ እባብ ሁለት እባቦች የሚናደፉ እባቦች ምላሳቸውን ያወጡ እባቦች ያሉበት አፍሮ አይገባ ምን አይገባ እያሉ የሚሰይሙት እሱን ነው። ለዚህ መስቀል ምን እያሉ ነው? መጀመሪያ ሲጀመር በዓሉ እንዴት ነው የሚያመልኩት መስቀሉን? መስቀል ነው የሚመለከው በዛ ቀን። እግዚአብሔር ምስክሬ ነው። ይሄ ደግሞ ባዕድ አምልኮ ጣዖት አምልኮ ነው። እግዚአብሔርን ማሳዘን ነው። ይሄ ከመጽሐፍ ቅዱስ ልምምድ ውጪ ከሐዋርያት ትምህርት ውጪ ቤተ ክርስቲያኒቱ ጣዖት ማምለክ በጀመረችበት ዘመን በነዘራ ያዕቆብ ዘመን የተደረሱ ድርሰቶችን አነብላችኋለሁ። አስገራሚ ዘግናኝ የሆኑ ድርሰቶች ዘግናኝ። እሱን ላሳ ምን እያሉ ነው የሚያመልኩት? ምን እያሉ አነበዋለሁ። ከቤተ ክርስቲያኗ መጽሐፍ ነው ማነበው ከምታውቁት። ምን ብለው ነው የሚያመልኩት መስቀሉን? መስተብቁ ዘመስቀል ይባላል። የመስቀል ምስጋና ማለት የመስቀል አምልኮ ማለት ነው። በጣም በሚገርም ሁኔታ እግዚአብሔር ቤተክርስቲያኒቱ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ምስጋና አቀረብኩኝ ስትል የምትለውን በሙሉ ነው በምትጀምረው። በቃ በዛ ነው። ወካዕበ ብላ ስትጀምር እንመለከታለን። ላሰማችሁ። ኪዳን በሚባለው ጸሎት ላይ በቅዳሴ ጸሎት ላይ በሌሎችም የቤተ ክርስቲያን የጥንት አባቶች በደረሷቸው አንዳንድ ድርሰቶች ላይ ወካዕበ ናስተበቆ ለአምላከ ምህረት፣ ወካዕበ ናስተበቆ ለአምላከ ምህረት ዘረዳይኮ ለአብርሃም። የሚገርም እኮ ነው። የምህረትን አምላክ እናመሰግነዋለን እናመልከዋለን ብላ ታዜማለች የኪዳን ጸሎት ላይ። ወካዕበ ናስተበቆ ለአምላከ ምህረት፣ ወካዕበ ናስተበቁ ብላ ደግሞ ናስተበቆ ብላ ደግሞ ለዕፀ ቅዱስ መስቀል ትላለች። እግዚአብሔርን ባመሰገኑበት በዛው አፋቸው ለግዑዝ እንጨት ሊያውም ፊት ለፊታቸው ለሌለ የት እንዳለ እንኳን በቅጡ ለማይታወቅ አንዴ ግብጽ ውስጥ ነው ያለው፣ አንድ ጊዜ ኢትዮጵያ ውስጥ ነው ያለ እየተባለ የተጭበረበረ ታሪክ ለሚነገርበት ማለት ነው። ሲጀመር እንጨቱን ይዘን እንድናመልክ አይደለም ክርስቶስ የተሰቀለው ያንተን ህይወት ለማዳን። ክርስቶስ የተሰቀለው ያንቺን ህይወት ለማዳን። መስቀሉን አክብረ በየዓመቱ እሳት እያነደድክ እንድትዘምርለት አይደለም፣ ለእንጨት እንድትዘምር አይደለም። አንተ ክርስቶስ የተሰቀለልህ ለአንቺ የተሰቀለልሽ ክርስቶስ ለመስቀል እንድትዘምሪ አይደለም፣ ለተሰቀለልሽ እንድትዘምሪ ነው። ሃሌሉያ! ክብር፣ ምስጋና፣ አምልኮ፣ ውዳሴ የሚገባው ኢየሱስ ነው። ምን ብላት ነው የምትጸልየው? ቤት አሁን ይሄ እሳት ከመንደዱ በፊት ተሰብስበው ጥቋቁር የለበሱት ሰዎች የሚሉት ይሄንን ነው። ወካዕበ ናስተበቆ ለዕፀ ቅዱስ መስቀል ጽኑዓ ስልጣን ወኃይል ወሊሉየ መልክ ወአካል እመልክዐ በትሩ ለአሮን ካህነ ጽላሎት ወአምሳል። በመልክና በአካል ከጥላና ከምሳሌ ካህን አሮን በትር መልክ የተለየ መልክ ያለው በኃይልና በስልጣን የጸና የሆነ የተቀደሰ ዕፀ መስቀልን ዳግመኛ እንማልደዋለን። ናስተበቆ እንማልደዋለንም እናመሰግነዋለን፣ እናመልከዋለን የሚል ትርጉም ነው ያለው። መስተብቁ ምስጋና፣ መስተብቁ ልመና ምልጃ፣ መስተብቁ አምልኮ ማለት ነው ሲተረጎም። እነዚህ ሰዎች የማይማልዱት ነገር የለም። የማይማልዱት ነገር የለም። እንዴ የተቀደሰ ዕፀ መስቀልን ዳግመኛ እንማልደዋለን ነው የሚሉት። እንጨቱን እንለምንሃለን፣ እባክህ እንጨት ሆይ በጌታ በኢየሱስ ክርስቶስ ስም እንዲያሉ ነው። አንቺ አሜን የምትዩ፣ አንተ አሜን የምትለው እሳት አንድደህ ከዛ ማታውቀውን አምላክ አምልከ የምትመለሰው ስለማይገባህ ነው። እንጨት ሆይ ተብሎ ለእንጨት ምስጋና ይቀርባል። እንጨት ሆይ እባክህ ስማን። አንድ እኮ የተጠረበ ታቦትም ብለው ስም ያውጡለት፣ መስቀልም ብለው ስም ያውጡለት፣ አምላክም ብለው አስጊጠው ስዕልም ብለው ያስቀምጡት፣ የተቀረጸ ምስል የእግዚአብሔርን ምስጋና የሚጋፋ ነው። በጌታ በኢየሱስ ስም ይሄንን አምልኮ ወደ ኢትዮጵያ ምድር ያስገባ አጋንንት በጌታ በኢየሱስ ስም ስራ ሁሉ የፈረሰ ይሁን። አንተ ቅርሴ ሞገሴ ምናምኔ ብለህ ልትጠራ ትችላለህ በዓሉን። እኔ ግን ጣዖት አምልኮ ነው የምለው፣ ባዕድ አምልኮ ነው የምለው። አትተባበሩ፣ ከጨለማ ስራ ጋር አትተባበሩ ተብሎ ተጽፏል። እንዴ ማይለምኑት ነገር የለም እኮ እንዴ። መላእክትን ብቻ መሰላችሁ? ወደ መላእክት አይጸለይም፣ ወደ ማርያም አይጸለይም፣ ቅዱሳን አሁን ወደ ጴጥሮስ ወደ ጳውሎስ አይለመንም፣ ነውር ነው። አንድ መጽሐፍ ቅዱስ አውቃለሁ የሚል ሰው ወደ ፍጡር ልመና አያቀርብም። ይሄ የአሕዛብ ልምምድ ነው፣ አጋንንታዊ አስተምህሮ ነው። ይሄ በኦርቶዶክስ ውስጥ ገንዘብ እየሰበሰቡ ያሉ ባዶ ባዶ ጩኸት የሚጮሁ ወንጌል ያልገባቸው ነገር ግን ከላይ እስከታች ጥቁርና ቀይ ቀሚስ እየቀያየሩ የሚለብሱ አስተማሪ ነን ባዮች የሚለቁት ትምህርት ነው። ይሄ የህዝቡ ጭንቅላት ውስጥ የገባው። ከዚህ ጋር አንተባበርም እኛ። ወካዕበ ናስተበቆ ለዕፀ ቅዱስ መስቀል፣ ቅዱስ እንጨት። እግዚአብሔር እንጨት ሊቀድስ አይደለም ልጁን የላከልን፣ እንጨት ሊቀድስ አይደለም። አንቺን ከክፉ ስራ ከዚህ ዓለም ክፋት ሊቀድስ፣ እኔን ከኃጢአት ከበደል ዋጅቶ ሊቀድስ፣ አንተን ሊቀድስ እግዚአብሔር ልጁን የላከው እንጨት ሊቀድስ አይደለም፣ አንተን ሊቀድስን። በእርግጥ የእግዚአብሔር የሆኑ ነገሮች በሙሉ የተለዩ ናቸው። ነገር ግን እኛው ራሳችን በእጃችን የቀረጽናቸውን ነገሮች በሙሉ አምልኮ ይሄ ምስጋና አዘጋጅቶ በግዕዝ ቋንቋ ዜማ አዘጋጅቶ በከበሮ እየተደለቀ መስቀል እየተባለ ስማን፣ እንማጸንሃለን፣ እንማልድሃለን፣ መስቀል ሆይ፣ እንጨት ሆይ፣ እንደዚህ አይደል እንደሚባለው እንዴ? እግዚአብሔር ወንጌል እኮ እንድንማር ያደረገን እኮ እንድንለወጥ ነው፣ ክርስቶስን እንድናውቅ ነው።
ክርስቶስን እንድናውቅ ነው። ያዳነሽን እወቂ፣ ያዳነህን እወቅ። ምን አለ ለክርስቶስ ቢሆን ይሄ በዓል? አቤት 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 ክርስቶስ ቢከብርበት። እሳት አንድዶ ከመመለስ በክርስቶስ ኢየሱስ ፍቅር ነደህ ብትመለስ፣ አቤት አቤት በኢየሱስ ክርስቶስ እሳት ታጥበህ በመንፈሱ ታጥበህ ብትመለስ ክብር የለውም። በቃ ስታዩት ራሱ የለውማ። ሃይማኖት እኮ የእግዚአብሔርን መንፈስ አይጠራም። ሃይማኖት አለ እምነት ነው የሚጠራው፣ እምነት። ስለዚህ ከተሰቀለላቸው ይልቅ የተሰቀለበትን መስቀልና እንጨቱን ነው የሚወዱት። ከተሰቀለላቸው ጌታ ይልቅ የሚያመሰግኑት እንጨቱን ነው። በዛ ቀን እንጨት ከብሮ ይመለሳል። እንጨት ተሰብስቦ የሚቃጠለውም እንጨት ነው፣ የሚመለከውም እንጨት ነው። እንጨት ልብስም አልብሰው የሚሸከሙትም እንጨት ነው። እንጨት እንጨት በቃ እግዚአብሔር በዚህ ውስጥ አይከብርም፣ አይከብርም። ከዚህ በፊት ተናግሬ ያለሁኝ ስለ ታቦት ስናገር እግዚአብሔር በእባብ የተነደፉትን እስራኤላውያን በምድረ በዳ ባጉረመረሙ ጊዜ የበረሃ እባብ አስነስቶ እያንዳንዱን ነደፋቸው። ሙሴ ወደ እግዚአብሔር ሲለምን በል ከተቀጠቀጠ ናስ እባብ ሰርተህ ስቀል፣ እሱን ያዩ ሁሉ ይድናሉ አለው። እዛ ያንን ናስ ቀጥቅጦ የእባብ ቅርጽ አድርጎ በዓላማ ላይ ሰቀለው ከፍ አድርጎ። በዚህን ጊዜ የተነደፉት በሙሉ ያንን ሲያዩ መዳን ጀመሩ፣ መፈወስ ጀመሩ ማለት ነው። ይሄ የክርስቶስ ኢየሱስ ምሳሌ ነው። ወደ አዲስ ኪዳን ስንመጣ በዮሐንስ ወንጌል ምዕራፍ 3 ላይ ሙሴ በበረሃ እባብን እንደሰቀለ የሰው ልጅም ይሰቀል ዘንድ ይገባዋል ብሎ ጌታ ተናገረ ይላል። እሱን ያዩ ነው የሚድኑት። ልናይ የተጠራ ነው የናዝሬቱን ጌታ ኢየሱስን ነው፣ የተሰቀለውን ነው። መስበክም ያለብን የተሰቀለውን ነው፣ የተሰቀለበትን እንጨት አይደለም፣ አይደለም። እኛ ግን የተሰቀለውን ክርስቶስን እንሰብካለን ነው የሚለው። የተሰቀለበትን እንጨት ተሸክሞ ሲዞሩ አልታዩም፣ ሐዋርያት አልታዩም። መጽሐፍ ቅዱስ ላይ መስቀል የሚለው concept በምን አግባብ እንደገባ በኋላ እንተረጉመዋለን። በደንብ አድርጌ አሳያችኋለሁ። ኦርቶዶክስ ግን ዳግመኛ ዕፀ መስቀልን እንማልዳለን እያለች ለእንጨቱ ምስጋና ህዝቡ ሁሉ ተሰብስቦ አሜን እያለ እንጨት ሆይ ስማን፣ ልክ በዓል ሆይ ስማን፣ ክሪሽና ስሚን እያሉ የጣዖቶቻቸውን ስም እየጠሩ ባዕድ አምልኮ እንደሚያካሂዱ ሰዎች እንጨት ሆይ ስማን ይባላል። በዚህ በ21ኛው መቶ ክፍለ ዘመን እግዚአብሔር ምስክሬ ነው። እንደዚህ ብለው ነው የሚሉት። እሺ፣ የክርስቶስ መስቀል ግን ከእግዚአብሔር አምላካችን ስልጣን ተቀብሎ ከሰይጣን ጠላታችን ባርነት ነፃ ጻድቃንንና ኃጥአንን ነፃ አወጣ። ነፃ ያወጣው መስቀሉ ነው ብላ ነው የምትጸልየው። መስቀለ ክርስቶስ እሰ ቤዛነ፣ መስቀለ ክርስቶስ እሰ ቤዛነ ወኃይልነ አግዓዘ ጻድቃነ ወኃጥአነ እምግብርናተ ሰይጣን ጸላኢነ ነሲኦ ስልጣነ እምሃበ እግዚአብሔር አምላክነ። ምን ማለት ነው? ቤዛችንና ኃይላችን የሆነው የክርስቶስ መስቀል ግን ምናችን የሆነው ቤዛችንና ኃይላችን የሆነው የክርስቶስ መስቀል ግን እግዚኦ አቤት! ይህንን ነው እግዚአብሔር ታግሶ ይህንን ሁሉ ዘመን የሚመለከተው። ቤዛ የሆነልህ እንጨቱ ነው ወይስ ክርስቶስ ነው? እስቲ ወደ ህሊናችሁ ተመልሳችሁ ዝግ ረጋ ብላችሁ አስቡት። እስቲ መስቀሉ ነው ቤዛ የሆነልህ የተሰቀለልህ ወይስ የተሰቀለው ጌታ ኢየሱስ ነው? መስቀሉ ምልክት ነው። በቃ ክርስቶስ በመስቀል ተሰቅሎ አዳነኝ ማለት ትችላለህ። አንገታቸው ላይ የሚያደርጉ አሉ፣ የሚነቀሱ አሉ። ቤተክርስቲያን ላይ ከፍ ተደርጎ ይሰቀላል። ክርስቶስ በእንጨት ተሰቅሎ አዳነን ነው የምንለው። እንዴ መስቀሉ ራሱ ቤዛዬ ነው መድኃኒቴ ነው ይባላል ወይ? ኃይላችን ነው ይባላል ወይ? ጳውሎስ ይሄን ብሏል፣ ጴጥሮስ ይሄን ብሏል አላለም። ጳውሎስ ያለው የመስቀሉ ቃል እደግመዋለሁ፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። ቃሉ ነው የመስቀሉ ክርስቶስ መስቀል ላይ ሆኖ የተናገረው ቃል፣ እንዲሁም የክርስቶስ የመከራው ትርጉም ክርስቶስ በመከራው የነገረን ፍቅሩ ኃይላችን ነው። ኃይላችን ነው የመስቀሉ ቃል። እንዴ ግዑዙ መስቀል እንጨቱን አላለም ጳውሎስ፣ የመስቀሉ ቃል እንዳትረሱ ይችላል። ስለዚህ መስቀል ቤዛዬ ነው ብላ ነው ቤተክርስቲያኒቱ ህዝቡን አሜን የምታስብለው። አንተ ህዝቡ እግዚአብሔር እየተናገረ እንደዚህ አሁን አንተ ሄደ በዛ በዓል ላይ አሜን የምትል ከሆነ ጣዖት እያመለክ ነው። እግዚአብሔር ምስክሬ ነው። ላንተ እንጨት አልተሰቀለልህም። እንጨቱ እኮ እዚህ ምድር ላይ ነበረ እኮ። ጌታ የመጣው እኮ ሊያድንህ እንጨቱ ስለማያድንህ ነው የመጣው። ቤዛ ተብሎ ሌላ ፍጡር መጠራት የለበትም። ሌላ ምንም አይነት ነገር መጠራት የለበትም። የነፍሳችን ቤዛ ኢየሱስ ክርስቶስ ብቻ ነው። ስለኔና ስለናንተ ራሱን ቤዛ አድርጎ የሰጠ በዚህም ምስክርነቱ በእግዚአብሔር መንፈስ የተረጋገጠ ኢየሱስ የእግዚአብሔር ልጅ ነው። ማርያም ያንተ ቤዛ አይደለችም። መስቀል ያንተ ቤዛ አይደለም። ይህንን እመን። ራስህን ከእንደዚህ አይነት የተሳሳተ እምነትና ግንዛቤ ነፃ አውጣ። እውነተኛውን የእግዚአብሔርን ቃል ነው የምነግርህ። ቤዛ ብለው ነው እነሱ መስቀልን እንድታመልክ እሳት እያነደዱ የሚሰጡ በዚህ ቀን። አጋንንታዊ አስተምህሮ ነው። አጋንንታዊ አስተምህሮ ነው። እና ቤዛችንና ኃይላችን የሆነው የክርስቶስ መስቀል ግን ከእግዚአብሔር አምላካችን ስልጣን ተቀብሎ ልክ person ያደረጉት እንጨቱን person የሚተነፍስ የሚያስብ የሚናገር ነፍስ ያለው ከእግዚአብሔር ጋር የሚነጋገር ነፍስ ያለው person አደረጉትና ስልጣን ተቀብሎ ከእግዚአብሔር ነው የሚሉት። ስልጣን እንዴ በሰማይና በምድር ስልጣን ተሰጠኝ ያለው ኢየሱስ ነው። ሃሌሉያ። የማቴዎስ ወንጌል ምዕራፍ 28 ላይ እንደዚህ ይላል። ክብር ለኢየሱስ ይሁን። በሰማይና በምድር ስልጣን የተሰጠው ጌታ ኢየሱስ ብቻ ስልጣን ተቀብሎ እንዴ ምን አይነት ነገር ነው ግን? እንዴት ነው የኖርነው ግን? አቤት አምላኬ አመሰግንሃለሁ ከዚህ ሁሉ ኮተት ውስጥ ስላወጣኸኝ ጌታ ሆይ ስምህ ይባረክ። በእውነት የማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ስልጣን በሰማይና በምድር ተሰጠኝ ያለው ኢየሱስ ነው። ተሰጠኝ፣ መስቀሉ አይደለም የተሰጠው። መስቀል ከእግዚአብሔር ዘንድ እንደሚተነፍስና እንደሚናገር ሰው ነፍስ ፈጥረውለት ማለት ነው። መስቀል ስልጣንን ተቀብለሃል፣ አንተ ቤዛችን ነህ። መስቀሉን እኮ ነው እንጨቱን። ወይኔ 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 ህዝቤ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል አለ እግዚአብሔር። ጠፋ። በሉት፣ ይሄንን ህዝብ በሉት። የአጋንንት ትምህርት መጫወቻ ሆነ። አንተ ስልጣን ተቀብለህ እኔን ያዳንከኝ አንተ ነህ እያልክ እኮ ነው ወደ እንጨቱ እየጸለይክ ያለው በዛን ቀን። ህሊና ካልጎደለው ሰው እንደዚህ ብሎ ጸሎት አይጸልይም። ህሊና በቃ የመጨረሻ ከእውቀት ነፃ የሆነ ሰው ካልሆነ በስተቀር እንጨቱ ስልጣንን ተቀብሎ ከእግዚአብሔር ዘንድ አድኖኛል ቤዛዬ ነው ይላል። ኧረ እስቲ መዝኑት። ፎቶ አንስቼ post አደርግላችኋለሁ። ፎቶ አንስቼ post አደርግላችኋለሁ። ከዛ በኋላ ዲያቆኑ እንደሰማችሁት ከሄዳችሁ ከሰማችሁ ማለት ነው። ዲያቆኑ ምን ይላል? ጸልዩ ቅድመ መስቀል ኩልክሙ መሃይምናን እንተ ትእህዝዎ በየማን ወትክህድዎ ለሰይጣን እስመ ተቀደሰ በደመ ክርስቶስ መድህን። ሁላችሁ መሃይምናን ምእመናን ሰይጣንን እየካዳችሁ መስቀልን በቀኝ እጃችሁ እየያዛችሁ በመስቀል ፊት ጸልዩ።
በመስቀል ፊት ጸልዩ፣ ጸልዩ ቅድመ መስቀል ብሎ ነው የሚጮኸው ዲያቆኑ። ቄሱ ከላይ ያለውን ንባብ ካነበበ በኋላ ወካዕበ ናስተበቅዖ ለዕፀ ቅዱስ መስቀል የሚለውን ካለ በኋላ ዲያቆኑ ደግሞ ጸልዩ ቅድመ መስቀል፣ በመስቀል ፊት ጸልዩ፣ አምልኳችሁን አቅርቡ። ጸሎት ማለት አምልኮ ነው። በመስቀሉ ፊት ቆማችሁ እየወደቃችሁ እየተነሳችሁ ያላችሁን አምልኮ አቅርቡ፣ ጸሎታችሁን ልመናችሁን አቅርቡ። ለማ? ቅድመ መስቀል፣ ለመስቀሉ። በኢየሱስ ክርስቶስ ስም አፈረስኩት። ዲያቆን አፍህን ያዘ ይሄንን ስትል ወጋው በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። ይሄን ከሰማህ በኋላ ጸልዩ ቅድመ መስቀል እያልክ የምትጮህ ዲያቆን ከሰማ ፍርድ አለብህ፣ ፍርድ አለብህ፣ ፍርድ አለብህ። ከዛ ምን ይላል ህዝቡ? ህዝቡ ደግሞ ይቀበልና ክቡር አንተ ንጉሠ እጽዋት መስቀል ወክቡር አንተ ዕፀ መስቀል ወክቡር ዘተቀደስከ በደመ ክርስቶስ ቃል፣ አንተ የእጽዋት ንጉስ መስቀል ክቡር ነህ። Oh my God, oh my God። ኧረ እግዚአብሔር ለትውልዱ መድኃኒትን ይላክ በእውነት። አንተ የእጽዋት ንጉስ፣ ወይ ጉድ! ለመሆኑ የትኛው እጽ ይሆን እንጨቱ? ግራዋ በጌታ መስቀል ቀን ለመለመ፣ ጫት ለመለመ እያሉ የሚያስተምሩ ባህታውያን እስቲ መልስ ይስጡን። የፈጠራ ወሬ የሚያወሩ ማለት ነው። ጫት አትቃሙ ለማለት ክርስቶስ ሲሰቀል ለብቻው የለመለመው ጫት ብቻ ነው ይላሉ። ጥንባሆ ብቻ ነው ይላሉ። አትቃም አታጭስ እኮ ነው የሚባለው። በቃ ቀለላ፣ ምንም ተረት ተረት መፍጠር አያስፈልግም። በቃ እጽዋት ደረቁ የሚል የለም። ፀሐይ ጨለመች ነው የሚለው መጽሐፍ። እንዴ አንተ የእጽዋት ንጉስ መስቀል ክቡር ነህ። በጌታ በኢየሱስ ክርስቶስ ግዑዝ እንጨት ሲያመልክ ይውላል። ህዝቡ እኮ ነው ተቀብሎ ክቡር አንተ እየተባለ በዜማ አንተ የእጽዋት ንጉስ መስቀል ክቡር ነህ፣ ክቡር የሆንክ አንተ ዕፀ መስቀል እያሉ ይገዙለታል። ለእንጨቱ አምልኮ ያቀርባሉ። እግዚአብሔር ምስክሬ ነው። ይኸው የተጻፈውን ነው ማነበው፣ የተጻፈውን ነው ማነበው። መስተብቁ ዘመስቀል እንዲህ እያሉ እሳት አንድደው አምልኮ ባዕድ ይፈጽማሉ። ራስሽን አድኝ፣ ራስህን አድን። ከፈለጉ ይቀይሩት በዓሉን። የስቅለት በዓል ኢየሱስ የተሰቀለበት በዓል አያደርጉትም እንዴ? ኢየሱስ የተሰቀለበት በዓመት አንዴ የክርስቶስ መስቀል ብለው ሳይሆን ስቅለት ብለው የተሰቀለልንን ይሄ ህዝብ የተሰቀለለትን ጌታ እንዲያውቅ የበዓሉን concept ገለበጥኩት በጌታ በኢየሱስ ክርስቶስ ስም። የበዓሉን ጠላት ያስገባውን ክፉ ትምህርት ገለበጥኩት በጌታ በኢየሱስ ስም። የኢየሱስ ክርስቶስ ስቅለት ጥንተ ስቅለት ተብሎ ነው መታሰብ ያለበት። መስቀል አይደለም። መስቀሉ አይደለም ላንቺ የሞተልሽ፣ ኢየሱስ ነው። ኢየሱስ ክርስቶስ የተሰቀለው። በቃ ክርስቲያን ከሆንክ የእግዚአብሔር ቃል የሚለውን ማመንና መቀበል አለብህ። ክርስቲያን የሆነ ሰው መስቀልን አንተ የእጽዋት ንጉስ እያለ አምልኮ አይፈጽምም። ምን አይነት ዘመን ላይ ነው ያለነው ወገኖቼ? እንዴት የሚያስጠላ ነገር ነው። እግዚአብሔር ምስክሬ ነው። እናንተ አይምሯችሁ ተከፍቶ አይናችሁ ተከፍቶ ልባችሁ በርቶ ብታስተውሉት እኮ ቀልድ እኮ ነው ህዝቡ ላይ እየተቀለደ ያለው። እንዴ ሲገባሽ ይገባሻል፣ ወደፊት ሲገባህ ይገባሃል። ምንም ችግር የለውም። እኔም የገባኝ ቀስ ብሎ ስለሆነ ማለት ነው። እኔ እኮ ደንበኛ ዲያቆን ቀዳሽ እንዴ አንበለብለው ነበረ። ጸልዩ ቅድመ መስቀል እያልኩ አቀጣጥለው ነበር እኮ በፊት። ጌታዬ አዳነኝ እንጂ ኢየሱስ ነፃ አወጣኝ እንጂ እኔ የነበርኩበት ቦታ ነበር። ለዛ ነው ነፃ እንድትወጡ ምነግራችሁ። ከዛ ህይወት ነፃ እንድትወጡ መስቀል ይዤ ቆብ አድርጌ የምለው እሱን ነበረ። አልልም። አሁን እግዚአብሔር ነፃ አወጣኛ፣ ኢየሱስ አዳነኛ።
እንድትድን ነው ይሄንን የምነግርህ፣ ነፃ እንድትወጣ ራስህን እንድታስመልጥ። ከዛ በኋላ ቄሱ ደግሞ ከህዝቡ በኋላ ተቀብሎ ምን ይላል? ለክብረ ዝንቱ መስቀል ክርስቶሳውያን ንስግድ በፍርሃት ወበረአድ እግዚኦ መሐረነ ክርስቶስ ማለት ይሄኔ ነው። አቤቱ ጌታ ሆይ ማረን የሚባለው ይሄኔ ነው። ክርስቲያን ሁሉ ሆይ ለዚህ መስቀል ክብር በፍርሃትና በመንቀጥቀጥ እንስገድለት። ለምኑ? ለመስቀሉ እንስገድለት ይላል ቄሱ ተከትሎ። ከዛ ህዝቡ ይሰግዳል። ጎንበስ እያሉ ይሰግዳሉ። በቃ ለማ? ለዚህ መስቀል። የትኛው መሃል ላይ የምናየው ደመራ የተሰበሰበ እንጨት ለየትኛው መስቀል? የክርስቶስ መስቀል የለ እዛ ቦታ ላይ። ነገሮች ሳይኖሩ በመንፈስ የሚመለክ ሌላ ነገር ካለ እሱ ነው ባዕድ አምልኮ የሚባለው። በጣም አደገኛ አካሄድ፣ በጣም አደገኛ። ተሸውደሃል፣ የአገሬ ህዝብ ተሸውደሃል፣ ተሸውደሃል፣ ተጫውተውብሃል፣ ተጫውተውብሻል። እግዚአብሔር ምስክሬ ነው፣ ተጫውተውብሻል። አንቺ አበሻ ቀሚስሽን አሳምረሽ መሄድሽን ነው የምታየው፣ ጧፍ ማብራትሽን ነው የምታየው። ተቀላቅሎ የክርስቶስ ስም ሲጠራ በክርስቶስ ስም እንጨት ሲመለክ አይገባሽም ምን እየተሰራ እንዳለ። በጣም ከባድ የሆነ ባዕድ አምልኮ ነው እየተፈጸመ ያለው። የአገሬን በረከት የበላ፣ የአገሬን ህዝብ በረከት የበላ፣ ምድሪቱን የደም ምድር ያደረገ ባዕድ አምልኮ በየዓመቱ እሳት የሚነድለት አጋንንት፣ በእሳት የሚገበርለት አጋንንት በጌታ በኢየሱስ ስም ስልጣን ስራው የፈረሰ ይሁን። ስራው የፈረሰ ይሁን። ያንቺ ህሊና ውስጥ ያንተ ህሊና ውስጥ ገዝፎ የተቀመጠ የዚህ በዓል ክብር በኢየሱስ ስም ገለበጥኩት። በኢየሱስ ክርስቶስ ስም የፈረሰ ይሁን። ቄሱ እኮ ነው ለመስቀል እንስገድ የሚለው። ለእግዚአብሔር እንስገድ ባለበት አፉ ለመስቀል እንስገድ የሚለው ደግሞ ቄሱ ነው። ለሁለት አማልክት መገዛት ማለት ይሄ በጌታ በኢየሱስ ስም። ክርስቲያን ሆይ ለዚህ መስቀል በመፍራትና በመንቀጥቀጥ ሊያውም እየፈራ እየተንቀጠቀጥክ ስገድለት ለመስቀሉ። እናንተ ከዚህ በላይ መናፍቅነት አለ? ስም አጣችሁ ነው አይደለ? እኔንና ወገኖቼን መናፍቅ የምትሉት ስም አጣችሁ። መናፍቁንማ እዚያው መስቀል በዓል ላይ ማዕጠንት ይዞ ራሱ ህዝቡ ሰብስቦ ያመጣውን እንጨት የሚያጥነውን ቄስ ነው መናፍቅ ማለት። እዛ እንጨት የሚያጥነውን ለመስቀል በፍርሃትና በመንቀጥቀጥ ስገዱ የሚለውን ቄስ ነው መናፍቅ ማለት ያለብሽ፣ መናፍቅ ማለት ያለብሽ። ጸልዩ ቅድመ መስቀል እያለ የሚጮኸውን ዲያቆን ነው መናፍቅ ማለት ያለብህ። እንዴ እኔማ እየነገርኩ ያለሁት እውነቱን እኮ ነው። እንዴ ምን ላርግ እኔ የበራልኝን እውነት ነው የምናገረው። ፈጣሪ በሌላ ደም ያይደለ በራሱ ደም ቀድሶታል። እንጨቱን አይደለም የቀደሰው፣ እኛን ነው የቀደሰን በደሙ። ይሄንን በዘወትር ጸሎትም ላይ ይሉታል። በዘወትር ጸሎትም ላይ ይሉታል። እሺ ከዛ ይሄንን ካለ በኋላ አስገራሚ በሆነ መንገድ ያልተጻፈ ደግሞ ሲያነብ እንመልከተው። ቄሱ በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታተ በእንተ ዝንቱ አዘዙ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል ንስግድ ለመስቀል ወለማርያም ድንግል። የባሰ አታምጣ ማለት ይሄን ነው። ቅድም መስቀል ብለው ነበር። አሁን ደግሞ ለማርያምም ጭምር እንስገድ ይላል። ምን ማለት ነው? በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ የሚለው ስለዚህ የቅዱስ ወንጌል መምህራን የክርስቶስ ደቀ መዛሙርት በዚህ መስቀል በትር ተአምራትን እያደረጉ አጋንንትን አባረዋል፣ ጣዖታትን ሰባብረዋል ብሎ ይበጠረቃል ማለት ነው። ቀጥሎ መተርተር ማለት ይሄ ነው። በቃ የአገር ውሸት ማለት ይሄ ነው። መስቀል ይዘው ነው ሐዋርያት አጋንንት ያባረሩት እንዴ?
ምን አይነት ውሸት ነው? በበትረ ዝንቱ መስቀል ነው እንዴ አጋንንትን ያወጡት? በኢየሱስ ስም እያሉ ነው። እኔ የማውቀው መጽሐፍ ቅዱስ ላይ የተጻፈው 66ቱም ላይ 81ዱም ላይ የተጻፈው እንደሚነግረን አዲስ ኪዳን ማለት ነው። ሐዋርያው ጳውሎስ ሐዋርያት እንደነ ጴጥሮስ አይነቶቹ በጌታ በኢየሱስ ስም ሲሉ አጋንንት ይወጣ ነበር፣ ሽባ ይተረተር ነበር፣ ለምጻሞች ይነጹ ነበር። እንዴ በመስቀል በትር ብሎ ሰውን ማሳሳት ምን ያደርጋል? ምን ያደርጋል? ይሄ ክህደት አይደለም? ይሄ መናፍቅነት አይደለም? በመስቀል ነው እንደ እየመቱ ያስወጡት። አሁን አንዳንድ ቪዲዮዎች የሚሰቀጥጡ ቪዲዮዎችን ሳይ አጋንንቱ አልወጣ ሲል በብረት መስቀል ሴቶችን ሲቀጠቅጡ ጀርባቸውን፣ ግንባራቸውን አይወጣም እኮ በእንጨት በመስቀሉ እኮ አይደለም የሚወጣው፣ በኢየሱስ ስም ነው የሚወጣው። በሰንሰለት የሚጋረፉ አሉ። በጨሌ በአስማት በሱዳን አስማትና በተደገመበት ጨሌ የሚቀጠቅጡ ጀርባቸው የሴቶቹ እስኪቆስል ድረስ abuse የሚደረጉ በጣም ብዙ ሰዎች አሉ። Abuse የሚደረጉ በኢየሱስ ስም ነው ሐዋርያት ተአምራት ያደረጉት። አትዋሹ፣ ህዝቡ ላይ አትዋሹ። ኃይል ብዙ ሲሆን ጠላቶች ዋሹብህ ተብሎ እንደተጻፈ ኢየሱስ ክርስቶስ እያሉ ነው ዓለምን ድል ያደረጉት። በኢየሱስ ስም ነው ተአምራት ያደረጉት። የሚገርም እኮ ነው። ስለዚህ የቅዱስ ወንጌል መምህራን ለልዑል ፈጣሪያችን የባህሪ ስግደት እንዲገባ ለመስቀልና ለማርያም ስግደት እንሰግድላቸው ዘንድ አዘውናል ብለው አረፉት። ለማርያምም ስገዱ ብለው አስተምረዋል። እነማ መምህራን ወንጌል የተባሉት ሐዋርያት ብለዋል አላሉ? ኧረ እነሱ ስራቸውም አይደለም። ለማርያም ስገዱ ብለው፣ ለእጽ ለእንጨት ስገዱ ብለው፣ አንተ የእጽዋት ንጉስ እያላችሁ ተንበርከኩ ብለው ማን ጴጥሮስ ነው? እኛ ያላወቅነው ወንጌል አለ ይሆን? እንዴት አይነት ውሸት እንደሚዋሹ ይሄን የሰማ ህዝብ ነው ጭንቅላቱን መለወጥ ያቃተው። ይሄ የተደገመበት ህዝብ ነው ከዚህ እመቀመቃት ውስጥ መውጣት ያቃተው፣ ከዚህ አይነት ግንዛቤ ውስጥ መውጣት ያቃተው፣ ልምድ የሆነበት ሃይማኖታዊ ስርዓት አምልኮ የሆነበት ህዝብ ወደ እውነትና ወደ መረዳት እንድትመጡ በጌታ በኢየሱስ ስም እጸልይላችኋለሁ። እዛ ካሉት ከተደረደሩት ጳጳሳት ጀምሮ በጌታ በኢየሱስ ክርስቶስ ስም ነፃ መውጣት ይሁንላቸው። ለዚህ ህዝብ ነፃ መውጣት ይሁንለት። የተሰቀለውን ጌታ ማክበርና ማምለክ ይሁንለት። በእውነት የኢየሱስ ስም ሲጠራ የሚያንገሸግሸው ህዝብ ነው። ክርስቶስ ሲሰበክ የሚበሳጭ ነው። ለክርስቶስ ሲዘመር የሚበሳጭ ነው። ከሌሎች ነገሮች ጋር አብሮ mix ተደርጎ ካልተጠራ፣ ከነ ማርያም ጋር አብሮ ካልተጠራ ስሙ ስም የማይመስላቸው ሰዎች ናቸው። ብቻውን ኢየሱስ ጌታ ነው። ሃሌሉያ! ያለማንም አጃቢ ዘንቢል እንኳን ማንጠልጠያ አለው የምትሉ ሰባኪያን ማንጠልጠያ ሄዳችሁ ፈልጉ። ኢየሱስ ያለ ማንጠልጠያ ብቻውን ጌታ ነው። ሃሌሉያ! ምንም ማንጠልጠያ አትሰራለትም ለሱ። ማንጠልጠልና ዘርፍ የለመደ ህዝብ ነው። ማንጠልጠያ አለው። የኢየሱስ ስም ብቻውን አይጠራም። አጃቢ የሆነ የሆነ ነገር ደራርበው ደራር ኢየሱስ ብቻውን ያድናል። ሃሌሉያ! በቃ ስለዚህ ለመስቀል ነው እያሰገዱሽ የሚውሉት። የምታመልኪው መስቀል ነው። ሄደ የምታመልከው መስቀል ነው፣ እንጨት ነው። በቃ ኢየሱስን አይወክልም፣ ክርስትናን አይወክልም። እንደዚህ አይነት ክርስትና የለም። ከዛ በኋላ ወደ ምን አመጡት? ወደ ማርያም። ይሄ የማ ድርሰት ነው? የዘርዓ ያዕቆብ ድርሰት። ዘርዓ ያዕቆብ የሚባለው ንጉስ በነገሰበት ዘመን ለጣዖት አንሰግድም፣ ለእንጨትም ለእንጨት አንሰግድም፣ ለማርያም አንሰግድም ያሉ እንደነ ደቂቀ እስጢፋኖስ፣ እስጢፋኖስ የሚባለው መነኩሴ በትምህርት የወለዳቸው ልጆች ደቀ እስጢፋኖስ እንደነሱ አይነቶቹ በዛ ዘመን ስለነበሩ ካልሰገዳችሁ ገላችኋለሁ አላቸው። ብትገድለን እንኳን አንተ ለምትለው ለመስቀልና ለማርያም አንሰግድም፣ ማርያምም ፍጡር ናት፣ መስቀልም እንጨት ነው ብለው እምቢ ሲሉ እስከ አንገታቸው ድረስ ቀብሮ ከብት ሲያስነዳባቸው ግማሾቹን ምላሳቸውን ቆርጦ፣ ጆሮአቸውን ቆርጦ፣ አፍንጫቸውን ፎንኖ ጡታቸውን የቆረጠባቸው አሉ። በሰይፍ መትሮ የገደላቸው አሉ። ምድሪቱን አኬልዳማ ያደረገ ሰው ነው።
እሱ የደረሰው ድርሰት ነው። ከዛ ጊዜ እነሱን ካስገደለ በኋላ ቤተክርስቲያን ውስጥ ሁል ጊዜ ቤተክርስቲያን ሲከፈት ይሄ ጸሎት እንዲጸለይ አወጀ። ለዕፀ ቅዱስ መስቀል ክርስቶሳውያን ንስግድ በፍርሃት እየተባለ እንስገድ በፍርሃት በመንቀጥቀጥ ስገዱ እያለ ቄሱ እንዲያመልክ ያደረገው ይሄ ንጉስ ነው። ከዛ ለማርያምም እንስገድ፣ ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምስጋሃ እግዚአብሔር ፈጣሪሃ ወረከብነ ንሕነ መድኃኒተ እምኔሃ። ወይ ጉድ! ለእርሷ የምንስገድ ለእርሷ የምንስገድላት ተወልዷልና ከእርሷ ክርስቶስ። እንዴ ክርስቶስ ከእሷ ከተወለደ ለእሷ እንድንሰግድ ነው ወይስ አምላካችንን አውቀን እንድንከተለውና እንድናመልከው ነው? የተከፈለልንን ዋጋ እንድናውቅ ነው። ሰብአ ሰገል ወደ ግርግም በገቡ ጊዜ ሕፃኑን ከእናቱ ጋራ ከዮሴፍ ጋራ አገኙት። የማቴዎስ ወንጌል ምዕራፍ 2 ቁጥር 8 ጀምሮ አንብቡት። ከዛም ሰገዱለት ነው የሚለው። ለማ? ለሕፃኑ። ምን አድርገው? ለይተው፣ አምልኮ ተለይቶ ለልጁ። ሃሌሉያ! ለሕፃኑ ለክርስቶስ በሕፃን አምሳል የሰዎችን የተፈጥሮ ሕግ ጠብቆ ለተወለደው የዓለምን ታሪክ ሊለውጥ ለመጣው ብላቴና ለክርስቶስ ኢየሱስ ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤ አቀረቡለት፣ ሰገዱለት። ለይተው ማርያም አለች፣ አልሰገዱም። Why? አምላክ አይደለችማ። ሊሰገድለት የሚገባው ጌታ ክርስቶስ ነው። ሕፃኑ ነው የተገለጠው። እሱን ነው ማምለክ የሚገባው። ለይተው በሌሎችም የወንጌል ክፍሎች ላይ ኢየሱስ ክርስቶስ ሲሰገድለት እናያለን። በመርከብ ላይ በነበሩ ጊዜ ነፋሱንና ባህሩን ጸጥ ሲያደርግ ይሄማ የእግዚአብሔር ልጅ ነው ብለው ሰገዱለት ይላል። እውር ሆኖ የተወለደው ሰው በዮሐንስ ወንጌል ምዕራፍ 8 ላይ እንደምናነበው ካንተ ጋራ የሚነጋገረው እሱ ነው፣ እኔ ነኝ ኢየሱስ ክርስቶስ መሲሁ እኔ ነኝ ብሎ ሲናገረው እግሩ ስር ተደፍቶ ሰገደለት እያለ መጽሐፍ ቅዱስ የሚናገረው ስግደት የሚገባው የባህሪ አምላክ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ነው። ለማርያም አይሰገድም፣ ለመስቀል አይሰገድም። በዚህ የመስቀል በዓል ብለው በሚያከብሩት የጣዖት አምልኮ ቀን ህዝቡ ላይ የሚጮኸው ይሄ ነው። ይሄ ድግምት ነው የሚደገመው። ይሄ ነው የሚደገመው። ከዛ በኋላ ሲደመድም ምን ይላል? ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ። ለነዚህ ለሁለት ፍጡራን የፈጣሪ ምስጋና ይገባቸዋል። ለማና ለማ? ለማርያምና ለመስቀል። እግዚኦ እስመ ተአረዩ በክብሮሙ ይእዜኒ ወዘልፈኒ ወለዓለም ዓለም አሜን ብሎ ይሄንን ጸሎት ብሎ ህዝቡ ላይ ይደፋዋል ማለት ነው። ይደፋዋል። ይሄ ህዝብ በዚህ ድግምት ነው የሚያዘው። አመት ሲመጣም ይሄዳል። አመት ሲመጣም ይሄዳል። አመት ተደግሞበታል። አሜን ብሎ ነው የሚሄደው። አሜን ብሎ ስለሄደ ይሰራበታል። በቃ እየመጣ መስቀል ሲያቃጥል ነው የሚኖረው። በቃ እድሜ ዘመኑን ሙሉ ዘረኝነትን አቃጥል፣ ድህነትን አቃጥል፣ ልዩነትን አቃጥል፣ ጣዖት አምልኮን አቃጥል። እዛው እሳት ላይ ይሄ በስዕል የሚደረጉ እሱን ነው ማቃጠል። ሰብስበ ካቃጠልክም ጣዖት አምልኮ የእንጨት በሙሉ ሰብስበ እሱን። ኢየሱስ በመንፈስ ነው የሚመለከው። እግዚአብሔር በመንፈስ ነው የሚመለከው። ይሄንን ነው መናገር የምፈልገው። እነዚህ ሁለት ፍጡራን የፈጣሪ ምስጋና ይገባቸዋል። ምን አይነት ድፍረት ነው እንደዚህ የሚያስብል? ይሄ ነው እንግዲህ ትውልዳችንን የበላ። በጌታ በኢየሱስ ስም ቤል የዋጠውን ይተፋል፣ የዋጠውን ይተፋል። ይሄ የጠላት አሰራር ነው። የጠላት አሰራር ነው። በዘወትር ጸሎታቸውም ላይ ይሄንኑ concept በዘወትር ጸሎታቸውም ላይ ያስገቡታል። ምን እያሉ? እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድህነ እያሉ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል መድኃኒታችን ነው እያሉ ለመስቀል ይህንን ምስጋና ብለው ያቀርባሉ። ሁሉም ሰው የሚያውቀው ነው ይሄ። በጌታ በኢየሱስ ስም የፈረሰ ይሁን። ሁሉም ሰው የሚያውቀው የሚደግመው ቀን ከሌሊት ቤተክርስቲያን በተከፈተ ቁጥር የሚባል መስቀል ኃይል አይደለም። የኢየሱስ ስም ነው ኃይል። የኢየሱስ ደም ነው ኃይል። ስሙ ነው ኃይል። ስለዚህ በኢየሱስ ክርስቶስ ስም ነው አጋንንት ያወጡት ሐዋርያት። ከዚህ የተሳሳተ ግንዛቤ ራሳችሁን እንድትጠብቁ በጌታ በኢየሱስ ስም ይሄንን መልእክት አስተላልፋለሁ። የተሰቀለውን እንድትመለከቱ የመጨረሻው መልእክቴ ከመስቀሉ ላይ አይናችሁን አንሱና የተሰቀለው ላይ አድርጉ። ከእንጨት ላይ አይናችሁን አንሱና ኢየሱስ ላይ አይናችሁን አድርጉ። መጽሐፍ ቅዱስ ላይ ስለ መስቀል የተነገሩ ነገሮችን እንመልከት። አንዳንድ አፈቀላጤ የሆኑ የነሱ አስተማሪዎች ሰው ወደ ዕውቀትና ወደ እውነት እንዳይመጣ ገንዘብ ለመሰብሰቢያ የተጠቀሙበት አስተማሪዎች አንዳንድ ጥቅሶችን በማጣመም ለመስቀል የተነገረ ነው በማለት የሚናገሩት ነገር አለ። እስቲ እሱን ደግሞ ላንብብላችሁ አንዳንዱን። ለምሳሌ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ገላትያ ምዕራፍ 6 ቁጥር 14። ሌላ ትምክህት ከኔ ይራቅ ከኢየሱስ ክርስቶስ መስቀል። እኔ ለክርስቶስ ከተሰቀልኩበት ለዓለም ይቅርታ፣ እኔ ለዓለም ነገር ግን ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት። ሃሌሉያ። ከኢየሱስ ክርስቶስ መስቀል በቀር ትምክህት ከኔ ይራቅ። መስቀሉ ላይ የተንጠለጠለ ነገር እናያለን። ሃሌሉያ። የድሮ ማንነት መስቀል ላይ ተንጠልጥሏል። ዓለምንም መስቀሉ ላይ አንጠልጥለናታል። አሁን እኛ ለክርስቶስ ነው ምንኖረው፣ ሕያዋን ሆነን ምንኖረው። ይሄ የህይወት መንገድ፣ ይሄ የህይወት ድህነት የተፈጸመው በመስቀል ነው ሲል ምን ማለቱ ነው? የክርስቶስ መከራ ሞቱ ማለቱ ነው። ጳውሎስ ግዑዙ እንጨቱ መስቀሉን አይደለም የሚለው። ይሄ ሁለት እንጨት አግድም ተሰርተው ያለውን አይደለም እያለ ያለው የክርስቶስ ሞት፣ የክርስቶስ መከራ፣ የክርስቶስ ስቃይ በመስቀል ላይ የፈጸመው ያ ተግባር መስቀል ተብሎ ይጠራል። በመጽሐፍ ቅዱስ አግባብ መከራው፣ ሞቱ መስቀል ተብሎ ይጠራል እንጂ ለእንጨቱ የተሰጠ ስያሜ አይደለም። ይሄ እንጨቱን የሚያመለክት ቃል አይደለም። ስለዚህ በእንጨት እንመካለን ብለው የሚጸልዩት ለዚህ ነው። ይሄንን በተሳሳተ ትርጉም ያስተምሯቸዋል አስተማሪዎቹ። ከኢየሱስ ክርስቶስ ከዳንኩበት ከክርስቶስ ሞት በቀር ለኔ ምንም የምመካበት የለም። ሲጀመር የገላትያን መልእክት ላስጠና አይደለም የጀመርኩት እንጂ የገላትያ መልእክት ዋናው አይሁድ በዚህ በአይሁድ ስርዓትና ሕግ ውስጥ የኖሩት አይሁድ የዳኑትን አህዛብ ካልተገረዛችሁ አትድኑም፣ ሕግን ካልፈጸማችሁ የእግዚአብሔርን መንግስት አትወርሱም እያሉ ስለሚያስጨንቋቸው ለነሱ መልስ እንዲሆን የተሰጠ የተጻፈ ደብዳቤ ነው። ትምክት፣ አጉል ትምክት ላለባቸው ለአይሁድ ማለት ነው። ሕግ በመፈጸም እንድናለን ብለው ለሚያምኑት የኔ ትምክት ሕግን በመፈጸሜ አይደለም እያለ ነው ጳውሎስ። የኔ ትምክት ሕግን በመፈጸም የማገኘው ጽድቅ አይደለም። መስቀል ላይ ክርስቶስ ኢየሱስ በሰራው ስራ ነው እኔ የምድነው። ትምክት ሌላ የለኝም እያለ ነው። የክርስቶስ መስቀል ነው መመኪያዬ ሲል ክርስቶስ በመስቀል ላይ ያደረገው ነው ያደረገው ያ የከፈለልኝ ዋጋ ያፈሰሰው ደሙ፣ መከራው፣ ሞቱ እሱ ነው እያለ ነው እንጂ እንጨቱን አይደለም፣ እንጨቱን አይደለም። እሺ፣ ሌላው ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ፣ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ ላለዋል። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ።
ክርስቶስ የሰራውን ስራ ባለማመን ጠላትነት እየተፈጸመ ነው ያለው። ክርስቶስን ባለመቀበል ሰዎች ጠላት ይሆናሉ። በስራቸው የሚክዱት አሉ። እስከ ዛሬ ድረስ በጎኑ ጦር እንደሻጡት እንደ አይሁድ ክርስቶስን ባለማመንና ባለመቀበል ክርስቶስን የሚክዱ የሚሰቅሉ አሉ። ቢያውቁትማ ኖሮ የክብርን ጌታ ባልሰቀሉት ነበር። እነዚህ ምኖች ናቸው? የመስቀል ጠላቶች ተብለው ይጠቀሳሉ። የመስቀል ጠላት ማለት ክርስቶስ በመስቀል ላይ የሰራውን ስራ ያላመኑ ያልተቀበሉ ማለት ነው እንጂ መስቀሉን እንጨቱን ሄደው ቀጠቀጡት ማለት አይደለም። እንጨቱን ሄደው ተጣሉት፣ fight አደረጉ ከሱ ጋር ማለት አይደለም። አይደለም። ያንን concept ያንን እውነት እግዚአብሔር በልጁ በቀራንዮ አደባባይ የሰራውን ነገር የማይቀበሉ ሰዎች የመስቀል ጠላቶች ተብሎ ይጠቀሳሉ። ይሄ ነው ትርጉሙ። ይሄ ነው ትርጉሙ። ስለዚህ አንዳንድ ጥቅሶችን እያጣመሙ የሚነግሯችሁን አፈቀላጤ ሰባኪዎች እየሰማችሁ መስመር እንዳትስቱ በጌታ በኢየሱስ ክርስቶስ ስም መልእክቴን አስተላልፋለሁ። አንድ ሌላ ልጨምርና እንደዚህ ይላል። በመስቀል ጠርቆ ከመንገድ አስወግዶታል የሚል ቃል አለ። ቆላስይስ ምዕራፍ 2 ቁጥር 14 ላይ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። የሚቃወመንን የዕዳ ጽሕፈት ሰረዘው ኢየሱስ ነው። ሃሌሉያ። በመስቀል ጠርቆ አስወገደው። ምስክርነት በሚሆነው ለአንዴም ለሁልጊዜም በተሰራው ስራው በመስቀል ላይ ውለታው በከፈለው ዋጋ ነፍሱን ስለኛ አሳልፎ ሲሰጥ ያኔ የመስቀል እንቅፋት እየተወገደ ነው። የክርስቶስን ኢየሱስ አዳኝነቱን ስናምንና ስንቀበል ይሄ ነው በህይወታችን የሚሆነው። ዕዳችን ይደመሰሳል። በእንጨት ጠርቆ አይደለም ለማለት የፈለገው ጳውሎስ እዚህ ጋር መስቀል ላይ ሆኖ በሰራው የማዳን ስራ ያንን የዕዳ ጽሕፈት ደመሰሰው፣ አዳነን፣ ከጠላት እጅ ተናጠቀን ማለት ነው። ሰው ልክ ይሄንን ሲያምን ነው በህይወቱ ላይ ጠላት ያወጀው የሞት ደብዳቤና ጦማር የሚቀደድለት። ሃሌሉያ። እንደዚህ ነው የሚተረጎመው። መስቀል ብዙ ጊዜ በመጽሐፍ ቅዱስ አግባብ መሰረት መስቀል ሲል መከራው ነው። መስቀሉን ተሸክሞ ይከተለኝ ራሱን ይካድ የሚወደኝ ቢኖር ሲል ክርስቶስ በቁሙ እንጨት ተሸክሞ ይከተለኝ ማለት አይደለም። በስሜ የሚደርስበትን መከራ እየታገሰ ማለቱ ነው። እሺ ብሎ ታዞ ይከተለኝ ማለቱ ነው። ስለዚህ መስቀል የሚለው ቃል የሚተረጎመው በዚህ አይነት መንገድ ነው። ግዑዝ መስቀል ላይ ተንጠልጥላችሁ ኑሩ የሚል ነገር አይደለም ያስተማሩት ሐዋርያት። ስለዚህ እንደዚህ በግልጥ ጣዖት አምልኮ ለተቀረጹ ምስሎች ሊያውም ክርስቶስ ከተሰቀለበት መስቀል ቅርጽ ውጪ ሌላ direction ሌላ art ፈጥረው የላሊበላው የጎንደሩ የአክሱሙ እያሉ የተለያዩ አማልክትን ሰዎች እንዲከተሉ የሚያደርጉበትን መንገድ በጌታ በኢየሱስ ክርስቶስ ስም ዛሬ አፈረስኩት። ክብር ለእግዚአብሔር ይሁን። ስለዚህ የመጨረሻ መልእክት የሚሆነው ገላትያ ምዕራፍ 3 ቁጥር 1 ላይ ቅድምም እንደነገርኳችሁ ከክርስቶስ መስቀል በቀር ትምክት ከኔ ይራቅ ያለው ጳውሎስ መስቀሉ ላይ የተሰቀለውን ደግሞ በዚሁ መጽሐፍ ውስጥ እንደዚህ ሲል ይገልጠዋል። በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። እንደ ለእውነት እንዳትታዘዙና እንዳታስተውሉ አዚም ያደረገባችሁ ማን ነው? ይሄንን ብቻ ከእናንተ ልማር እናፍቃለሁ አለ ጳውሎስ ገላትያ ምዕራፍ 3 ቁጥር 1 ላይ። ይሄንን ብቻ ከእናንተ ልማር እናፍቃለሁ። በጣም አስገርሞት ማለት ነው። በዓይናችን ፊት ሊሳል የሚገባው ኢየሱስ ነው እንደተሰቀለ ሆኖ፣ እንጨቱ አይደለም። ስለዚህ ክርስቶስን መሳል አለበት ይሄ ህዝብ። ሌላ ጥቅስ ዕብራውያን ምዕራፍ 12 ቁጥር 2 የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን ሩጫችንን ሁሉ በትዕግስት እንሩጥ ይላል። ክብር ሁሉ ለጌታ ለኢየሱስ ይሁን። ላንብብላችሁ።
እንደዚህ ይላል፣ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ፣ በመከራ ታግሶ ማለት ነው፣ በእግዚአብሔር ዙፋን ቀኝ ተቀምጧልና። ከዛ ፍሬውን የሚያይበት ዘመን ደግሞ ይመጣል። ሃሌሉያ! አሁንም እያየው ነው። መከራ ከተቀበለ በኋላ በኢሳይያስ ምዕራፍ 53 ላይ ደግሞ ፍሬውን የሚሰበስብበት ጊዜ አለ ብሎ እንደጻፈው ማለት ነው። በእግዚአብሔር ቀኝ አሁን ተቀምጧል አለ። ስለዚህ ማንን ተመልከቱ ነው የሚለን መጽሐፍ ቅዱስ? መስቀሉ ላይ እንደተሰቀለ ሆኖ ኢየሱስን ተመልከቱ። ኢየሱስን ተመልከቺ እህቴ፣ ኢየሱስን ተመልከት ወንድሜ። መስቀሉ አይደለም ያንተ መድኃኒት፣ ያንተ ቤዛ፣ ኢየሱስ ነው የሞተልህ። ሲጀመር እንጨት ቤዛ ሊሆን አይችልም። ነፍስ የለው፣ ደም የለው። እንዴ ወደ ልባችሁ እንድትመለሱ ነው በእግዚአብሔር ስም የምናገረው። ስለዚህ ክብር ሁሉ ለሱ ይገባል። ልናመሰግነው የሚገባን ለሞተልን ጌታ ለኢየሱስ ክርስቶስ ነው። አምልኮ ስግደት ልናቀርብለት የሚገባን ለሱ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ራእይ ዮሐንስ ምዕራፍ 1 ቁጥር 5 ላይ ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። ክርስቶስ ነው የታረደው፣ ክርስቶስ ነው የተሰዋው። እንጨት አይደለም ላንተ የሞተው፣ እንጨት አይደለም የተሰዋልህ። እንዲህ እያሉ ሲያመልኩ አብረህ አሜን አትበል። ከጨለማ ስራ ጋር አትተባበር፣ አትተባበር። የራእይ ዮሐንስ ምዕራፍ 5 ቁጥር 9 ላይ ደግሞ በሰማይ መስቀል አይደለም ኢየሱስ ነው የሚከበረው። እንዲህ ይላሉ ሲያመሰግኑት፣ መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ ሲሉ ተደመጡ። እግዚአብሔር ይባረክ። ክርስቶስ ነው የሚመለከው። የታረደው በግ ክብር ይሁንለት፣ ምስጋና ለስሙ ይሁን። ጌታ ሆይ እናመሰግንሃለን። የሞትክልን የተሰዋህልን አንተን ከፍ ከፍ እናደርግሃለን። ደምህን አፍስሰህ ኃጢአታችንን በደላችንን ሁሉ ያጠብከን፣ ነፃ ያወጣህን፣ ከኩነኔ ያዳንከንና ያተረፍከን አንተ ነህ። ለአባትህ የዋጀህን አንተ ነህ። ጌታ ኢየሱስ ክብር ምስጋና ለስምህ ይሁን። ያንተን ክብር ወስደው ለእንጨት የሚሰጡ፣ ያንተን ምስጋናና ስግደት ወስደው ለፍጡራን የሚሰጡ ሰዎችን ህሊና በዚህ ትምህርት መሰረት እንድታገኝ በዚህ ዕለት ያስተላለፍኩትን ይህንን ያንተን ቃል ኃይል ጨምረህበት ሰዎችን የሚለውጥ እንዲሆን፣ ከሃይማኖት ልምምድ ከአጋንንታዊ ትምህርትና ዕውቀት ነፃ የሚያወጣ እንዲሆን በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ ክብር ምስጋና ላንተ ይሁን። ያንተ የሆነውን ላንተ ብቻ እንሰጣለን። ያንተ የሆነውን ላንተ ብቻ እንሰዋለን። እኔ እግዚአብሔር አምላክህ እኔ ነኝ፣ ስሜም እግዚአብሔር ነው፣ ክብሬን ለተቀረጹ ምስሎች አልሰጥም ብለህ የተናገርክ ጌታ ነህ። በስጋ የተገለጥከው የእግዚአብሔር ልጅ ኢየሱስ ስምህ ይባረክ። አንተ ክብርህን ለማንም አትሰጥም። እንኳን ለእንጨት ለመላእክትም አትሰጥም። እንኳን ለእንጨት ለሰዎችም አትሰጥም። ለጣዖታት አትሰጥም። ጌታ ሆይ ክብር ምስጋና ላንተ ይገባሃል። እኔ ግን እገዛልሃለሁ፣ ቤቴ ያመልክሃል። ጌታ ሆይ በዚህ ዘመን ላንተ ክብር ብቻ የሚንበረከኩ ብዙ ነፍሳት ብዙ ሰራዊት ስላለህ ክብር ምስጋና ለስምህ ይሁን። ደግሞ በጨለማ ያሉትን ነፃ ስለምታወጣ ከእንደዚህ አይነት እስራት ስለምታላቅቃቸው ጌታ ሆይ አመሰግንሃለሁ። ኢየሱስ ክብር ምስጋና ላንተ ይሁን። በመንፈስ ስራ አንተ በእኛ ውስጥ ሕያው ሆነ ስላለህ እናመሰግንሃለን። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር አለሁ ብለህ የተናገርክ እማትለየን ጌታ ኢየሱስ ክብር ሁሉ ለስምህ ይሁን። ክብር ሁሉ ላንተ ይሁን። ከተሰወረ አጋንንታዊ ልምምድ ይህንን ህዝብ ፍታ። በጌታ በኢየሱስ ክርስቶስ ስም ለህዝባችን መፈታት ይሁን። በጌታ በኢየሱስ ክርስቶስ ስም ለምድራችን ረፍት ይሁን። ከጣዖት አምልኮ ከክፉ ትምህርት ረፍት ይሁንላት። ይሄ ዓመት ጌታ ሆይ ብዙ ነፍሳትን የምንማርክበት ዓመት ስለሆነ ምስጋና ለስምህ ይሁን። እናመሰግንሃለን። ክብርን ሁሉ ጠቅልለን ላንተ አቀረብን። ሃሌሉያ! ኢየሱስ ጌታ ነው። ወዳችኋለሁ ቅዱሳን። ጥቅሶቹን post በማድረግ ሌሎች እንዲያነቡ አድርጉ።
በሚቀጥለው ሳምንት በሌላ ፕሮግራም ደግሞ እንገናኛለን። የረዳን እግዚአብሔር ስሙ ይባረክ። ሁሉ ከእርሱ፣ ሁሉ ለእርሱ፣ ሁሉ በእርሱ የሆነለት እግዚአብሔር ብቻ ነው። እኛም የእርሱ ነን። ስለዚህ ክብር ሁሉ ለስሙ ይሁን። እወዳችኋለሁ። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁ። የዲያብሎስን ስራ ከማፍረስ ወደኋላ አንልም። ምስጋና፣ ክብር፣ ውዳሴ፣ አምልኮ ለእግዚአብሔር ይሁን። ተባረኩልኝ። ሻሎም ብያለሁኝ። መልካም ቀን፣ መልካም ሳምንት።